Ethiopic calling. Ethiopic calling.
እነዚህ ደብዳቤዎች ናቸው።
እህ።
ግን በታሪክ ያው ቦታ ያላቸው ለውጥ ያመጡ ደብዳቤዎች ናቸው። አንደኛው በ1860፣ ይሄ ከዚህ በፊትም የሰማችሁት ይመስለኛል፣ ያነሳ ነው ይመስለኛል። በ1860 አንዲት ግሬስ ቤዴል የምትባል የ11 ዓመት ታዳጊ ለያኔው ለአሜሪካ ፕሬዚዳንትነት ይወዳደሩ ለነበሩት ለአብርሃም ሊንከን የጻፈችው ደብዳቤ ነው።
እም፣
እሷ የጻፈችው ምንድን ነው? ጺም የላቸውም እሳቸው፣ ይላጫሉ በየጊዜው እና ጺሞን ቢያሳድጉ የበለጠ ማራኪ ይሆናሉ እና እንደዚህ ሴቶቹ ደግሞ መልከ መልካም ነው ብለው ስለሚያስቡ እንግዲህ በ11 ዓመቷ ይሄን ሁሉ እንዴት እንዳሰበችው የሚገርም ነው።
እም። ማወቋ ራሱ።
አዎ።
እሺ።
እና ሴቶችም ድምጽ ይሰጦታል የበለጠ ማራኪ ሆኖ ስለሚታዩ፣ ቆንጆ ሆኖ ስለሚታዩ፣ እኛም ደግሞ እንደዛ አምረው ሲታዩ በጺም ደስ ይለናል የሚል ደብዳቤ ነበር የጻፈችው።
እም።
እሳቸውም በዛ በኋላ ደጋግመው ተናግረዋል። የሚታወቁት አሁን የአብርሃም ሊንከን ፊት በጺማቸው ነው የሚታወቁት፣ መልካቸው እንዳለ።
አዎ።
እም፣
ከዛ በኋላ ነው ጺም ማሳደግ የጀመሩት እና በምርጫ ቅስቀሳቸው ጊዜም እሷ ወደምትኖርበት ትንሽ ከተማ ሄደውም አመስግኗታል እና አሳይቷት በአንቺ ምክንያት ነው ጺሜን ያሳደግኩት ብለውም ተናግረዋታል።
አሃ። ደስ ይላል።
ከዛ በፊት ከጺማቸው በፊትና በኋላ የነበረው ስብዕናቸውን በጣም የተለየ ነው ይባላል።
እንዴ?
በቃ ብዙ ነገራቸውን አብሮ የተቀየረው መልካቸው ብቻ ሳይሆን በቃ ባህሪያቸው የሆነ የእርምጃ ሰው የቆራጥ የመሆን ነገር እንደዚህ ባህሪ ታይቶባቸዋል ተብሏል።
እም።
ሌላ አይነት ብዙ ነገራቸውን ነው የቀየረው ተብሏል።
እም።
በነገሮች ላይ የነበራቸው አመለካከት የመሳሰለው ነገርና እንግዲህ ያቺ የተጻፈችው ደብዳቤ ነች ማለት ነው።
እም።
ሌላኛው
እሺ።
በ1939 በፈረንጆቹ አቆጣጠር ማለት ነው ለፍራንክሊን ሩዝቬልት የአሜሪካ ፕሬዚዳንት ለነበሩት አልበርት አንስታይን የጻፈው ደብዳቤ ነው።
እህ።
ይሄም ይነሳል። ያኔ ጀርመን የናዚ ጀርመን ዩራኒየሞችን እያበለጸገ የኒውክሌር ቦምቦችን መሳሪያዎችን ለመስራት
እህ።
እንደሚችል ጥርጣሬዎች ነበሩ፣ ግምቶች ነበሩ፣ እንደዚህ አይነት ሀሜቶች ይሰሙ ነበር እና ያንን ካየ በኋላ ነው አንስታይን ያን ደብዳቤ የጻፈው። እንደዚህ ነገሮች እየተሰሩ ነውና ይሄ በጣም ከባድ አደጋ ሊያስከትል ይችላል። ስለዚህ አሜሪካም ይሄን የዚህ እንደዚህ አይነት ውጊያ ሊመጣ ስለሚችል በከባድ በእንደዚህ አይነት በዩራኒየም በሚበለጽጉ መሳሪያዎች ውጊያ ሊኖር ስለሚችል
እሺ።
እም።
ልትዘጋጅ ይገባታል የሚል ሀሳብ አቅርቦ የነበረው። ከዛ በኋላ እንግዲህ አሜሪካም ከተወሰኑ ወራት በኋላ ነው የማንሃታን ፕሮጀክት የሚባለው ተጀምሮ ያንን ጃፓን ላይ የጣለቻቸውን አቶሚክ ቦምቦች ፕሮጀክት የተጀመረው ማለት ነው።
አበልጸግ ጀመር።
ሌሎች ሙከራዎችም የተደረጉት እና አንስታይንም ይጸጸታል ይህን ደብዳቤ በመጻፉ።
እም።
እም፣
ምናልባት እሱ ባይጽፍ ኖሮ ያንን ደብዳቤ ያ ነገር ያ ፕሮጀክት ላይጀመር ይችላል ወይም ደግሞ ሊዘገይ ይችል ነበረ።
ያ ጥቃት አይደርስም ነበር። እም።
ሁለተኛው የዓለም ጦርነት ላይ ያ ነገር ላይሆን ይችል ነበር። ከዛ በኋላ ሊያደርጉት ይችሉ ይሆናል። በዛ ላይ ደግሞ እንደተፈራው ጀርመኖችም ያን ማድረግ አልቻሉም።
እም።
እም፣
አድርገው እንኳን ቢሆን ጥሩ ነበረ፣ ቢያንስ ለሱ ልክ የሆንለት ነበር። ግን እንደዛም አልሆነም፣ ይጸጽተዋል።
እም።
ግን ያ ደብዳቤ እንግዲህ ምን ነገር እንዳደረሰ ማየት ነው።
እሺ።
ሌላኛው ታሪካዊ ደብዳቤ ይሄ ደግሞ እዛ አውሮፓ ውስጥ ነው። የናዚ ጀርመን መሪ የነበረው አዶልፍ ሂትለር የጻፈው ደብዳቤ ነው። በፈረንጆቹ አቆጣጠር 1932 March 1 ላይ የተጻፈ ነበረ። የጀርመንን ዜግነት ካገኘ ከጥቂት ቀናት በኋላ ለአለቆቹ የጻፈው ነው። በትንሽ የአስተዳደር ቦታ ላይ ነበረ ይሰራ የነበረው፣ ብሩንስቪክ በሚባል ግዛት ውስጥ ማለት ነው። እና ያን የጻፈው ደብዳቤ ምን የሚል ነው?
እረፍት ትንሽ እረፍት ይሰጠኝና ቀጣዩ የጀርመን መሪ ለመሆን ለመወዳደር ስለማስብ ያንን እንቅስቃሴን ላድርግ በሚሰጠኝ እረፍት፣ የእናንተው አዶልፍ ሂትለር ብሎ ነው ደብዳቤውን የጻፈው። ከዛ ተፈቅዶለት ፈቃድ ተሰጠው፣ አልተመለሰም።
እህ።
ያ የቅስቀሳ ስራውን ሰራ፣ ሰራተኞች ፓርቲ ውስጥ ያ ሁሉ ነገር ተደረገ።
እም፣
ያው የተቀረው ታሪክ ነው የሂትለር ነገር። እና ምናልባት
እም።
like ቢከለከልም ዝም ብሎ ሊወጣ ይችል ይሆናል፣ አይታወቅም። ግን እቺ ደብዳቤ ግን በጣም ታሪካዊት የምትባል ነች።
እህ።
ሌላኛው ይሄም እዛው ከሁለተኛው የዓለም ጦርነት አካባቢ የሆነ ነው። ጀርመኖቹ አይሁዶችን ናዚዎቹ በተለያዩ ማጎሪያ ካምፖች ውስጥ ብዙ ስቃይ አድርሰውባቸዋል። በሚሊዮኖች የሚቆጠሩትን ገድለዋል። ከነዛ መካከል አራት ፖላንዳውያን አይሁዶች ሴቶች ናቸው ያረጉት ጀብድ አለ፣ ደብዳቤ የጻፏቸው ደብዳቤዎች። ያኔ እንግዲህ ወደ ካምፕ ውስጥ ደብዳቤ ማስገባትም ማስወጣትም የማይታሰብ ነው።
እም።
ጥቂት ደብዳቤዎች ይፈቀዱ ነበር። እነሱም ቢሆኑ ኃላፊዎች አንብበዋቸው ሲፈቅዱ ብቻ ነው ያ የሚደረገው።
እም፣
አ።
እነዚህ ሴቶች ግን ሁለት ደብዳቤዎች ጽፈዋል። ደብዳቤዎቹ አንደኛው በተለመደው ቀለም የተጻፈ ነው። አንደኛው ደግሞ በሽንት አድርገው ነው የጻፉትና አይነበብም። ግን ትንሽ ሲቆይ ከጀርባው ከዚህ ከዋናው ደብዳቤ ጀርባ ተያይዞ የተጻፈ ነው።
ኦኬ።
ሲቆይ ነው እየደረቀ ሲሄድ የሚነበበው ማለት ነው።
እሺ።
እና የካምፖቹ ጠባቂዎች አይተው አንብበው አሳልፈውታል ስለማይታያቸው ማለት ነው። በኋላ ከወጣ በኋላ ግን ለውጭ ላሉ ዘመዶቻቸው የጻፉት ነበረ። ያስቀመጡት ደግሞ መልእክት ያው ናዚዎቹ ለዓለም ደብቀውት የነበረው በሰዎች ላይ የሕክምና ምርመራ፣ የሕክምና ሙከራዎች
እህ፣
አዎ።
እንደሚደረጉ፣ በጣም ጭካኔ በተሞላበት ሁኔታ በጣም ብዙ ሰዎች በአንድ ጊዜ እንደሚቃጠሉ፣ እንደሚገደሉ እና የመሳሰሉትን ጭካኔዎች የገለጸ ነበረ። ናዚዎቹን የሚዋጉ የሚቃወሙ የፖላንዳውያን ተዋጊዎች ለነሱም ሄደዋል። ለቫቲካን፣ ለቤተ ክርስቲያኗ ማለት ነው፣ ለቀይ መስቀል፣ ለተለያዩ መንግስታት ይሄ መልእክት ደርሷል፣ ምን እየተደረገ እንደሆነ እንዲታወቅ ማለት ነው።
እም።
እድለኞች ሆኖም አራቱ ሴቶችም ተርፈዋል። ከካምፑ ከወጡት በህይወት ከወጡት ጥቂት ሰዎች መካከል ናቸው።
እም፣
እሺ።
በኋላ ያ ደብዳቤያቸውም ኑረምበርግ ላይ ችሎት ተሰይሞ አልነበረም ለብዙ ጊዜ የነበረው?
እም። አዎ።
እዛ ችሎት ላይ በምስክርነትም የቀረበ ደብዳቤ ነበረ። 11 ጠባቂዎችም ሞት እንዲፈረድባቸው የሆነ ምክንያት የሆነም ደብዳቤ ነበር ይሄኛው።
እህ።
የመጨረሻው ይሄ በ1980ዎቹ በፈረንጆች አቆጣጠር የሆነ ነው። የቀዝቃዛው ጦርነት ጊዜ ነው። ዓለም በጣም ውጥረት ላይ ጭንቀት ላይ ነበረች። በሶቪየት ህብረትና በአሜሪካ መካከል ውጊያ፣ ጦርነት ሊነሳ ይችላል የሚል ስጋት ነበረ። ከተነሳ ደግሞ የታጠቋቸው መሳሪያዎች ይታወቃሉ። ስለዚህ ከባድ ውድመት ያስከትላል እና ብዙ ሰዎች ተጨንቀዋል። ከነዛ መካከል አንዷ ሳማንታ ስሚዝ ነች። እቺ የ10 ዓመት ታዳጊ ለእናቷ ነው ይህንን ጭንቀቷን የነገረቻት እና በቃ ምንድን ነው ጦርነት ይመጣል ወይ፣ እኛ ስንሞታለን ወይ በዜና ከምትሰማው ተጨንቃ እንደዛ ስትል እናትየው ነች ለምን ይህን እኔ ላውቅ አልችልም፣ መሪዎቹ ናቸው የሚያውቁት።
እም፣
ስለዚህ ለሶቪየቱ መሪ ደብዳቤ መጻፍ ትችያለሽ ብላ ደብዳቤ ያጻፈቻት እና ደብዳቤው ያው ይህን ሀሳብ የሚገልጽ ነው።
እም።
ምናልባት ወደ ኒውክሌር ጦርነት ልትሄዱ ትችላላችሁ ወይ? እርሶስ የትኛውን ነው የሚመርጡት?
እም።
እና ጦርነቱ እንዳይኖርስ ምን ማድረግ ይቻላል? በቃ ፈጣሪያችን ደግሞ ምድርን የፈጠራት ሁላችንም በሰላም እንድንኖርባት ነው፣ እንድንዋጋ አይደለም። እና እባካችሁ ጭንቀት ውስጥ አትክተቱን የሚል ደብዳቤ ነው ለያኔው የሶቪየት ህብረት መሪ ለዩሪ አንድሮፖቭ የላከችው። ከዛ በኋላ ያ ደብዳቤ በአንድ የሩሲያ ጋዜጣ ታትሞ ወጣ።
እህ፣
ግን ፕሬዚዳንቱ ምንም የሰጡት ምላሽ አልነበረም። ሁለተኛ ደግሞ ድጋሚ ጻፈች። እዚህኛው ላይ ግን አንድሮፖቭም መልስ ሰጥተዋል፣
አዎ።
እሺ።
ልከውላታል። በጣም ታሪካዊ ደብዳቤ ነው ይሄ። እኛም ወደ ጦርነት መሄድ አንፈልግም፣ የጦርነት ትንሽ ትልቅ የለውም፣ ሁሉም አውዳሚ ነው። ስለዚህ አንፈልግም፣ እኛ ሁሌ የምንፈልገው ሰላም ነው ብለዋል። እንደውም ልጅቷንም ጋብዟታል ከነ ቤተሰቧ መታችሁ ሩሲያ ውስጥም እንደናንተ ሰላም የሚፈልጉ ታዳጊዎች፣ እናቶች፣ ሁሉም ሰው ሰላም ፈላጊ ነው ያለው ተብሎ ሳማንታ ከነ ቤተሰቦቿ ሄዳ ጎብኝታለች።
እም፣
እህ።
ፕሬዚዳንቱንም ታገኛለች ተብሎ ነበር። ግን ያኔ እሷ እና ቤተሰቧ ሲሄዱ ፕሬዚዳንት አንድሮፖቭ ሆስፒታል ነበሩ፣ ታመው ነበረ። ብዙም አልቆዩም። ከዛ በኋላ ሞቷል አንድሮፖቭም። ብዙ ሚዲያዎች ላይ የተወራ ነገር ነበረ። ያው እንደተፈራው ጦርነት አልተነሳም።
ነው።
እም፣
ግን ይሄ ደብዳቤ አስቆሞ ማለት አይደለም። ግን ቢያንስ ህዝብ ለህዝብ በሩሲያና በሶቪየትና በአሜሪካውያን መካከል የህዝብ ለህዝብ ግንኙነት እንዲኖር፣ ሰዎች እንዲጻጻፉ፣ ሌላ ዓለምም እንዳለ
እም፣ አዎ፣
እም።
ለማሳየት ግን ትልቅ በር የከፈተ ደብዳቤ ነው ይባላል። ለነገሩ ራሷም ሳማንታም ብዙ አልቆየችም። ከዛ በኋላ ከአባቷ ጋር ከ3 ዓመት በኋላ ይህን ደብዳቤ ከጻፉ በኋላ በአውሮፕላን አደጋ ህይወታቸው አልፏል።
አዎ። እሺ፣ በጣም አሪፍ አሪፍ ደብዳቤዎች ናቸው።
እሺ።
እናመሰግናለን ዮኒ። ሙዚቃ ሰምተን ስንመለስ ደግሞ ገና ሶስት ጉዳዮች ይቀሩናል።
እህ።
ወደ ምንቴ ጉዳይ እንገባለን። ምንድን ነው ያንተ?
ስለ deep fake ኡ ነው የምናነሳው።
አዎ፣ የቴክኖሎጂ በጣም እያስጨነቀ ነው።
እህ።
በጣም።
ዓለምን እያስጨነቀ ነው። የቴክኖሎጂ ጉዳይ ነው። Social media ላይ በጣም ብዙ የምናየው ነገር ነው። በተለይ እኛ ሀገር ደግሞ ብዙ ጉዳትም ሊያመጣ ይችላል። በደንብ አዎ፣ በደንብ ልንረዳው ይገባል።
ሊያደርስ በጣም ይችላል። አዎ።
ስለዚህ እሱን ትነግረናለህ። ገና ክትባታችንም እንዳለ ነው። ኢትዮፒካ ሊንክ ይቀጥላል። እስከ 11 ሰዓት ድረስ አለን። እንመለሳለን።
Ethiopic Ethiopic.